ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ለሁሉም ምቹ የሆኑ ከተሞችን በመፍጠር ጥረት ውስጥ የበኩላቸውን እንዲወጡ ጥሪ አቀረቡ። ጠቅላይ ሚኒስትሩ ጽዱ ጎዳና ኑሮ በጤና በሚል መሪ ሀሳብ ክብር ያለው የንጽህና ባህልን ከማስፋፋት ጋር የተያያዘ ንቅናቄ አስጀምረዋል። በማህበራዊ ትስስር ገጻቸው ባስተላለፉት መልእክታቸው ለዚህ አዲስ ተግባር መሳካት ሁሉም ኢትዮጵያዊ አስተዋጽኦ እንዲያበረክት ጥሪ አቅርበዋል። ባለፉት ጥቂት ዓመታት ጽዱና አረንጓዴ ከባቢ መፍጠር ትኩረት ከተሰጠባቸው ጉዳዮች መካከል አንዱ መሆኑንም ተናግረዋል። ጠቅላይ ሚኒስትሩ የንጽህና ባህልን መፍጠር ይኖርብናልም ብለዋል። በገንዘብ ድጋፍ ማድረግ ለሚፈልጉ ዜጎች በንግድ ባንክ አካውንት 1623 230 248 እንዲሁም በብሔራዊ ባንክ ዶላር አካውንት 010 121 130 0016 ለጽዱ ኢትዮጵያ ማበርከት እንደሚችሉም ተጠቁሟል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ለሁሉም ምቹ የሆኑ ከተሞችን በመፍጠር ጥረት ውስጥ የበኩላቸውን እንዲወጡ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ጽዱ ጎዳና ኑሮ በጤና በሚል መሪ ሀሳብ የንጽህና ባህልን ከማስፋፋት ጋር የተያያዘ ንቅናቄ አስጀምረዋል። ያስጀመሩትን ንቅናቄ በተመለከተም ያስተላለፉትን መልእክት ደግሞ ተከታትለን እንመለስ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የስራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።